ውድ የቻናሌ ቤተሰቦች እንዴት ሰነበታችሁ? ለዛሬ ወቅታዊ ጉዳያችንን አስመልክቶ በተለይም የተጋረጠብንን አስቸጋሪ የኑሮ ውድነት በተመለከተ አንድ ዝግጅት ይዤላችሁ ቀርቤያለሁ። እንደተለመደው like፣ subscribe እና share በማድረግ ትሳተፉ ዘንድ በክብር እጠይቃለሁ። እንዴት መኖር እንዳለብን ማወቅ የተቸገርንበት ጉዳይ ቢሆንም እንዴት ናችሁ ማለት ግን አይከፋም። ኑሮ ውድነቱ እጅግ የከፋ ሆኗልና አይደለም original artificial ነገሮችን እንኳን ልንታደል አልቻልንም። ለነገሩ እኛም ቢሆን ከእውነተኛው ማንነታችን ይልቅ በማስመሰል ለተሰሩ የአውሮፓ ቅራቅንቦች ቅድሚያ መስጠት መገለጫችን ከሆነ ከራርሟል። ከሀገራችን አደይ አበባ ይልቅ ለቻይና አደይ አበባ ቅድሚያ እንሰጣለን። በራሳችን እውነተኛ ጸጉር ላይ artificial ጸጉር እንቀጥላለን። ሽበት ሺ ውበት መሆኑ ቀርቶ በቀለም ይቀልማል። ይህን በማለቴ የዘመኑ አራዶች አረ ጀለስ እንዲህ አይነት ነገር አይነፋም፣ ኳስ በመሬት ሊሉ ይችሉ ይሆን የሚል ስጋት ገባኝ። በእኔ በኩል ደግሞ አይነፋም የሚለው ቃል ወናፍ ከሚለው ስርወ ቃል የተመዘዘ ስለሚመስለኝ መልሼ እንዲህ አይነቱ የቃላት አጠቃቀም አይነፋም ለማለት እገደዳለሁ። ዘንድሮ ነገረ ስራችን እንዳይሆን እንዳይሆን የሆነ ይመስላል። የዘንድሮ ወጣቶች ምንድን ነው የሚለውን ቃል ለመጠቀም ሳይሆን አይቀርም ምንሼ ነው ሲሉ ይደመጣሉ። ለመሆኑ ኑሮ ውድነቱ መንሽ ሆኖ እንደ ገለባ እያበጠረን የበሬ ምንሼ መመገብ ያልቻለ የዘመኑ አራዳ ምንሼ ነው እያለ ለመግባባት መሞከሩ ምን ያህል ያስኬድ ይሆን? ጨላ የበረገደላቸው ሙሰኞች ጆሯቸው መስሚያው ጥጥ ቢሆን ብዙ መገረም አይገባም። ዘንድሮ መንግስት ክልል ለመከለል የመፍጠኑን ያህል ገደብ ያለፈ የዋጋ ተመንን ግን ገድቦ ለማስቀረት ሲጣደፍ አይታይም። በሕግ መተላለፍ ከዳር ዳር የሚፈነጩ እንጂ አጥፍታችኋል ተብለው በሕግ የሚቆነጠጡ ሕግ ተላላፊዎችም አይታዩም። መንግስት በኑሮ ውድነቱ ሳቢያ ከፍ ባለ ሁኔታ እየተሰቃየን ስለመሆኑ የተረዳ አይመስልም። ወሬ አራጋቢነት መደበኛ ስራ እንደሆነ ተደርጎ በሚቆጠርበት ሀገር የሚረባ ቁም ነገር አደምጣለሁ ብሎ መጠበቅ ሞኝነት ሆኗል። እንኳን ለወትሮ ቀርቶ በዓመት አንዴ በሚመጣው አውደ ዓመት እንኳን ስጋ መመገብ አልቻልንም። ለነገሩ ዘንድሮ እኮ ስጋ ሳይሆን በዙሪያችን ስጋት ነግሷል። አምናን ሳለፍኩት እንዳይሆን እንዳይሆን ደሞ መክረሚያዬን ዘንድሮ እንዴት ይሆን ያለው ማን ነበር? ባለንበት ወቅት በዓል ስለመምጣቱ እንናገራለን እንጂ ክትፎና ድፎ ግን ይኖራል ተብሎ አይታሰብም። እዚህ ላይ ግን ከችግር ወደ ችግር ሳይሆን ከምቾት ወደ ምቾት የሚሸጋገሩ ምቾት ውስጤ ነው ማለታቸው አይቀርም። የአብዛኛዎቻችን ኑሮና ሕይወት ከድጡ ወደ ማጡ መሆን ከጀመረ ከራርሟል። ጥቂቶች በዓላት በመጣ ቁጥር ቅርጫ ስጋ ላይ ይረባረባሉ። በርካቶቻችን ደግሞ እንኳን ቅርጫ ልንገባ ቀርቶ ዕቃ የምንይዝበት ቅርጫት የለንም። ብዙዎቻችን ኑሯችን የዕለት ተዕለት ከመሆን ባለፈ የጭንቀት ሆኗል። እየከፋ በመጣው የኑሮ ውድነት ሳቢያ መመገብ ሳይሆን መቅመስ እጣችን ሆኗል። ኑሮ ውድነቱ መቀስ ሆኖ ሁለመናችንን እንደ ጽድ እየከረከመን ይገኛል። በዚሁ ሳቢያ ዘንድሮ እኮ በየስፍራው የምንመለከተው ጉች ጉች ያለ ጡት ሳይሆን ጉች ጉች ያለ ችግር ሊሆን በቅቷል። ደግሞ ይህን በማለቴ የዘንድሮ አራዶች ብሮ ምነው አፈላሽው ሰገጤ ነሽ እንዴ እንዳይሉኝ ይሰጋለሁ። ለማንኛውም እኔ ግን ሰገጤ ለሚለው ቃል ሳይሆን እርገጤ ለሚለው የስም ስያሜ ቅድሚያ እንደምሰጥ ሊታወቅልኝ ይገባል። ኑሮ ውድነቱ በተለያየ መንገድ ይኮረኩመናል። በዚህ ወቅት እንኳን የበግ ጥብስ አሳምቡሳ ጥብስ መመገብ አልቻልንም። ዘይትና ብስኩትም ቢሆን ተስማምተው ቆቀር የተባለ ምግብ ፈጥረው ለጭንቅላት ቆረቆር በሽታ ዳርገውናል። እባካችሁ እየተራብን ነው፣ ቸግሮናል ብለን ጥያቄ ያቀረብን፣ የተሰጠን ምላሽ ግን ውሃ የሚያነሳ ሲሆን አላየንም። ለመሆኑ የረባ ሹዝ የሌለው ሕዝብ ዳቦ በሙዝ መብላት የሚችለው እንዴት ይሆን? 20ና 30 ብር የነበረ ሙዝ 80 ብር ገብቷል። የሀገራችን ኢኮኖሚ ከፍ ማለቱን በሙዝ ውድነት በኩል ያረጋገጥን ይመስላል። በርካቶቻችን ኑሮ ውድነት ያንጠለጠለን ሳያንስ በተንጠለጠለ አለባበስ መታየት ምርጫችን ሊሆን በቅቷል። የዘንድሮ ጉዳችን መቼም ማለቂያ የለውም። መኖሪያም ማደሪያም የማይገባን ለመሆን በቅተናል። በዚሁ ግራ በተጋባ ጊዜ አንድ የጨነቀው ገጣሚ እንዲህ ብሏል አሉ። ኢትዮጵያ ሀገሬ የጀግኖች እናት ባክሽ ፈልጊልኝ የሚከራይ ቤት። ከቅርብ ጊዜ ወዲህ አጭር ካልሲ ማዘውተራችን ለቢምቢ ንክሻ ሲዳርገን፣ የ COC ፈተና ደግሞ በርካቶቻችንን ለስራ አጥነት ዳርጎናል። በተለይ የ COC ነገር ሲታይ አለባብሰው ቢያርሱ ባረም ይመለሱ እንደሚባለው አይነት ይመስላል። ጎበዝ፣ ኑሮ እንዴት ነው የሚል ሰው ገጥሟችሁ ይሆን? በእርግጥ ኑሮ ውድነቱ እንዲህ በሚጠብሰን ሰዓት ኑሮ እንዴት ነው ብሎ የሚጠይቅ ሰው ኖሮ የማያውቅ መሆን አለበት። ዘንድሮ ነገረ ስራችን እንዳይሆን እንዳይሆን እየሆነ ቀጥሏል። በጀት የለም እየተባለ የጦር ጀት ይገዛል። አየር ወለድ የሀገር ዳር ድንበር ሲጠብቅ፣ ውሃ ወለድ በሽታ ደግሞ በጃርዲያ በሽታ በኩል እዚህ ያሰቃየናል። በአብዛኛው ስለ ነዳጅ ድጎማ እንጂ ስለ ምግብ ድጎማ ሲነገር አንሰማም። ከጊዜ ወደ ጊዜ እየተስፋፋ የመጣው የድለላ ስራ እንጂ በጦር አውደ ውጊያ የምንታወቅበት ሽለላ አይደለም። ዘመኑ ቢሆን ጥላ አዘውትረው የሚይዙና ጥላ ቢሶች የነገሱበት ሆኗል። ለማንኛውም እንዲህ ማለ እንዲያ የተቃርኖ ሕይወታችን ተጠናክሮ ቀጥሏል። ዘንድሮ እኮ ሴት ማሽኮርመም እንጂ ገንዘብ ማጠራቀም አልተቻለም። እንቁላል መቀቀልም ቢሆን እንደ ድንች መቀቀል ሊቀል አልቻለም። ለመሆኑ ኑሮ ጩቤ በሆነበት በዚህ ዘመን ባላየ የምናልፈው ስንቱን ነገር ይሆን? በዓመታት ሽግግር ውስጥ የኑሮ ውድነቱም በዚያው መጠን አብሮን እየተሸጋገረ ለከፋ ጉዳት ሲዳርገን እንጂ የተሻለ ነገር ሲያመጣልን አልታየም። ኑሯችንን ማመስገን ሳይሆን ኑሯችንን ማማረር ከጀመርን ዓመታት ተቆጥረዋል። ዛሬም ግን ጠብ ያለ ነገር የለም። አሁን ባለንበት ወቅት በሀገራችን sugar mommy ዎችና sugar daddy ዎች እንጂ ስኳር የተባለው መሰረታዊ ነገር ግን እንደ ቀልድ የሚገኝ አልሆነም። ኑሮ ውድነቱ ወደ ዳቦ በሻይ አሽቀንጥሮ ቢጥለንም እሱም ቢሆን ግን በቀላሉ የሚገኝ አልሆነም። ዓመትን እንደ ድሮ መቁጠር ከጀመረን ሰነባብተናል። ባለፍናቸው የቅርብ ሩቅ ወቅቶች 1 ኪሎ ስኳር 40ና 50 ብር ሲሸጥ እንዴት እንዲህ ይሆናል፣ በጣም ውድ ነው ስንል እንዳልነበር፣ አሁን ባለንበት ወቅት ደግሞ የ1 ኪሎ ስኳር ዋጋ ከ120 ብር እስከ 130 ብር ደርሷል። መቼም ያው የባሰ አታምጣ አይባልም፣ ከዚህ የባሰ ችግር አይመጣምና። የስኳሩን አነሳን እንጂ የለመድነው ቡናም ቢሆን መች በቀላሉ የሚቀመስ ሆነ። ኢትዮጵያውያን አይደለም ዛሬ ኑሮ ውድነቱ የሚላስ የሚቀመስ አሳጥቶን ቀርቶ ወትሮም ቢሆን የዕለት ስራችንን ለመከወን ስንወጣ አፋችንን የምንሽረው በቡናና በቡና ቁርስ መሆኑ ይታወቃል። ዛሬ ግን ከዜጎች ረሃብና ፍላጎት በላይ የዶላር ፍላጎት የናረ በመሆኑ ከጓሯችን የሚሸመጠጥ ቡና በገንዘብ እንኳን ተገዝቶ የማይጠጣበት ደረጃ ላይ ደርሷል። ዶላር መሰብሰብ ለሀገር ኢኮኖሚ የሚኖረው ጠቀሜታ ባይካድም ሕዝብ በችግር እያለቀ የሚሰበሰብ ዶላር ግን ፋይዳው ምንድን ነው ማለት ያስፈልጋል። ነጋድራስ ገብረ ሕይወት ባይከዳኝ ቆየት ባለ የመንግስት ስልጣን አስተዳደር በተሰኘ መጽሐፋቸው በውጭ ንግድ አማካኝነት የሀገርን ምርት ሙሉ በሙሉ አሳልፎ ሰጥቶ ሕዝብን ለችግር መዳረግ የላም ወተት አሳልፎ ሰጥቶ እበት እንደመመገብ ይቆጠራል ሲሉ ገደብ ያልተበጀለት የውጭ ንግድ የሚያደርሰውን አሉታዊ ተጽዕኖ ተንትነው አስቀምጠዋል። ቅድሚያ የሚሰጠው ዶላር የመሰብሰብ እቅድ ምን ያህል ሀገርና ሕዝብ ታድጓል ማለት ተገቢ ነው። ሕዝብ 50 ቢታለብ ያው በገሌ እንዳለችው ድመት ተመሳሳይ ኑሮ እየኖረ የሀገር ጥቅል እድገት በህንፃ ርዝመት ብቻ የሚለካው ለምን ይሆን? ጥቂቶች ብቻ ተንደላቀው የሚኖሩበት ይህ ወቅት አንዳንዶች sauna bath ሲያማርጡ፣ በርካቶቻችን ግን ሳሙና ገዝተን ልብስ አጥቦ መልበስ ቸግሮናል። እንዲህ አይነቱ ጉዳይ በዘመኑ አራዶች ቋንቋ ኧረ shame ነው ጎበዝ አያስብል ይሆን? ኢትዮጵያውያን የምናመርታቸው ምርቶች ቀጥተኛ ተጠቃሚ ሳንሆን ተመልካች የመሆናችን ነገር እየባሰበት ሄዷል። ከቡና ምርት ባለፈ የሰብል አይነት፣ የቅባት እህሎች፣ ፍራፍሬና ሌሎች አይደለም ገዝተን የማንጠቀምባቸው ቀርቶ በትኩረት የማንመለከታቸው ለመሆን በቅተዋል። አሁን ባለንበት ወቅት በበዛ ችግር የተከበበን በመሆኑ መላወሻ ያለን አይመስልም። በዚያው መጠን ደግሞ የሰላም እጦት ቀውስ አሳሳቢ በመሆኑ ስጋት ሰቅዞ ይዞናል። ለነገሩ የዘመኑ አራዶች ጊዜ ሳይገድባቸው peace ነው ሲሉ የሚደመጡት ይሄው የሰላም ጉዳይ አሳስቧቸው ሳይሆን አይቀርም። በአንድ ወቅት በትንሹም በትልቁም ጉዳይ ወፍ የለም ስንል እንደነበር ይታወሳል። ዛሬ ግን ይህ የለም። ኑሮ ውድነቱ የበርካቶቻችንን ጤና ያቃወሰ በመሆኑና ከወፍ በላይ ወፈፌነት የበዛ በመሆኑ እንደ ዘበት የሚነገረውን ወፍ የለም የሚል የቀደመ ቃል ማድመጥ አልቻልንም። አብዛኛዎቻችን ኑሮ ውድነቱ አጨብሶናል። ዘንድሮ መጠጥ ካሰከረው ኑሮ ውድነት ያሰከረው እንደሚብስ በአደባባይ ተመልክተናል። የድሮ ሰው በየበዓላቱም ሆነ ባዘቦት ቀን በ10 ብር ሙክት በግ ገዝቶ ከተመገበ በኋላ ቆዳውን ደግሞ በ20 ብር ይሸጥ ነበር አሉ። የዛሬው 10 ብር ግን እንኳን ሙክት በግ ቀርቶ ሙክት ድንች አይገዛም። የዘመኑ ኮምፒውተር ያለፈውን ዘመን copy paste ማድረግ ቢችል ኖሮ ዘንድሮ የሚቀድመን አልነበረም። መቼም ያው ከድሮ ሰው ራስ አልወረድንምና በዚያን ዘመን ያው ጤፍም እህል አተርም እህል በመሆኑ በሽሮ እንጀራ መብላት እንደ ነውር ተቆጥሮ ሰው እንዴት እህልም በእህል ይበላል ይባል ነበር አሉ። ዛሬ እንጀራ በሽሮ እንጀራ በዶሮ የሆነብን እኛ ታዲያ ይህን ስንሰማ ምን እንል ይሆን? እኔ የምለው ኑሮ ውድነቱ ምነው አልፋታን አለ። ውድ አድማጮች፣ የእናንተ ሐሳብ በዚሁ ጉዳይ ላይ ምን ይሆን? የኔን ግን በዚሁ አበቃሁ። እንደተለመደው ከስንብቴ በፊት ግን እንዲህ ብዬ ላብቃ። አውራ ዶሮ እኔ ካልጮኩ ፀሐይ አትወጣም ይላል። ወንድዬ ካሳ ነኝ።